አለይኩም ወራህመቱላሂ ወበረካቱ። እንዴት ነሽ? ሰላም ነሽ? አለሁ አልሐምዱሊላህ። በጣም ፎቶ፣ በጣም ብዙ ፎቶ ሚዲያ ላይ ምናምን የሚል ነገር አየሁኝ እዚህ ጋር አልገባኝም። እኔ እኮ ያለሁት እስር ቤት ነው ራሴ ማለት ነው። ከእስር ቤት ሆኜ ነው እያናገርኩ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ጓደኞች በያላችሁበት ያላ ሰላምታ እና እዝነት አይለያችሁ። ኢንሻአላህ ዛሬ ብቅ ብያለሁኝ። እንዲሁም ክርስቲያን ወገኖች ሰላም ብያለሁ ማለት ነው። እና ዛሬ የመጣሁበት ኢንሻአላህ እናንተም ትማሩበት አላችሁ ብዬ ያሰብኩትን ይዤላችሁ መጥቻለሁ። አንድ ተበዳይ እህታችን አለች ማለት ነው። እና የእሷንም ድምጥ እና የበዳዩንም ድምጥ ይዤላችሁ ቀርብ ያለሁኝ እስከ መጨረሻ አብራችሁ ይቆዩ ማለት ነው። እና ዛሬ የመጣሁበት አብዛኞቻችን ብር በሀወላ ነው የምንልከው። በሀወላ ስንልክ ደግሞ መጠንቀቅ አለብን ማለት ነው። ባገኘነው ሰው አይደለም መላክ ያለብን። እና ይቺ እህታችን 9000 ድርሃም በዚህ ሀገር ኮንትራት ቤት ነው ያለችው፣ ላክልኝ ብላ ብር ትሰጠዋለች። ብር ስትልክለት ግን 4 ወሩ ነው። የተወሰነውን ብር ልኮ 24,000 ብሩን ቆራርጦ አላከላትም ማለት ነው። መጨረሻውን ግን ስታወራው ምንድን ነው ያላት? Record እያደረገችለት record ኡን አይመልስላትም። እኔ እስር ቤት ነው ያለሁት ነው ያላት ማለት ነው። እንደዚህ ለምን እናደርጋለን? በእኛ እህቶች ላይስ ቢመጣ፣ በእኛስ ላይ ቢመጣ ብለን ነው ማሰብ ያለብን። ዛሬ እኛ ተመቻቸ ቦታ ላይ ስለሆነና ሀውላ ብር ስለላክን ራሳችንን ማካበድ የለብንም። ልጅቱም record አድርጋልኛለች፣ የልጁንም record ልካልኛለች፣ ፎቶውን ልካልኛለች። የምታውቁት ካላችሁ እና በዚህ በሰውዬ ደግሞ ብር የምትልኩ ካላችሁ ይቺ ልጅ እንግዲህ በጣም ቆይታለች በሱ ብር መላክ ከጀመረች ማለት ነው። ግን ከተወሰነ ጊዜ በኋላ አታሎ አታሎ ነው ብሯ ሊበላትና ሊቀማት የቻለው። ሌሎቻችሁም ብር በምልኩ ሰዓት ፎቶውን እና ቁጥሩንም community ላይ ያስቀምጥላችኋለሁ። በማየት ይሄንን ሰውዬ share ታደርጉና እህቶቻችሁን ከእንደዚህ አይነት ነገር ልንጠብቃቸው ልጠብቋቸው ይገባል ማለት ነው። እኛ እንደዚህ አይነት ሰዎችን ተባብረን ካላጠፋናቸው ወይም እኛ ተባብረን እንደዚህ አይነት ሰዎችን share ካላደረግ ይበዛሉ እንጂ አያንሱም። እና ስለዚህ እንደዚህ አይነት ሰዎችን እኛ በመተባበር ማስወገድና መምከር መተባበር አለብን ማለት ነው። እና የልጁንም ፎቶ አሳያችኋለሁኝ። የልጁ ፎቶ ይሄ እንደምታዩት ነው። ዱባይ ውስጥ ነው ያለው። በነገራችን ላይ ልጅቱ ኮንትራት ቤት ነው ያለው። ከኮንትራት ቤት ነው ሂዶ ራሱ 9000 ድርሃም ጥሬ ብር ሰጥተው ከቤቷ ያመጣው ማለት ነው። ግን ካመጣ በኋላ የተወሰነውን ብር ልኮላት ቆራርጦ በማስቀረት መጨረሻውን እስር ቤት ነኝ በማለት እያጭበረበራት ይገኛል ማለት ነው። ልጅቷ record አድርጋልኛለች። የእሷንም ድምጥ አሰማችኋለሁ። እሱም ያዋራትን ከመጀመሪያ እስከ መጨረሻ record ኡን ልካልኛለች፣ አሰማችኋለሁኝ።
ሰላም ወራህመቱላሂ ወበረካቱ። ወይ እንዴት ነሽ? ሰላም ኢንሻአላህ አልሐምዱሊላህ። ወይ የኢትዮጵያ ብር የለም። ወይኔ ጉዴ! ብዙ record አድርገሽልኝ ነበር፣ ደውለሽልኝ ነበር። ወላሂ ብር የለም ኢትዮጵያ፣ ለዛ ነው። እና እስቲ እልክና ከላኩኝ አስገባልሻለሁ።
ክላሲካል አለው ምንም ማድረግ አልችልም።
ኢትዮጵያ ብር የለም ሳይሆን ቢገዛልሽ ነው።
የልጁ ድምጥ record ኡ የተላከልኝ ስለሆነ ነው።
አይ ችግር የለውም ወላሂ ችግር የለውም። ጓደኛ ነግሬዋለሁ። Already ልኬልሻለሁ። ራስሽን እንትንሽን account ሽን ያለህንም ያስገባላት ነው ያልኩት። ምንም ያለውን ያስገባልኛል። ከዛ ይልክልሻል። ምክንያቱም ታውቂያለሽ መቆየትም ማቆየትም አለ። ብቻ ያንቺን ብር አቆይ ይቻላል። የማንንም ብር ላቆይ ይችላለሁ፣ ግን ያንቺን ብር እኔ እንጃ ወላሂ አላስታውስም መቼ እንዳቆየሁኝ ሁላ። ግን ያው ትረጅኛለሽ ብዬ ነበር የነገርኩሽ ባለፈው ሁሉን ነገር እንዲህ ስለተቸገርኩ ነው እንዲህ እንዲህ ብዬ ነግሬሽ ነበር። አንቺም አልተረዳሽኝም፣ ድጋሚ እያወራሽ ነው። ብቻ ለማንኛውም ኢንሻአላህ ካስገባልኝ ድረስ እልክልሻለሁ፣ ካላስገባልኝ እነግርሻለሁ። ያው የሰው ብድር ታውቂያለሽ፣ ያቅማማሉ አንዳንድ ሰው። እነግርሻለሁ ያለውን ነገር ሁሉ ነገር ማለት ነው። አረ ምንም ችግር የለውም። አንዳንዴ ያጋጥማል። አንቺም ብርሽን የሰራሽበት ነው። ሽንት ቤት ጠርገሽ ነው የምታመጪው አውቃለሁ። እናቴም እዚህ ነው የምትሰራው። እናቴም ሽንት ቤት ጠርጋ ነው የምታመጣው። የእናቴን ገንዘብ እንደበላው ነው የምቆጥረው። የአንቺን ብር ከበላው እና የተቸገረኝ እንጂ ቢኖር ይኖርማ ደቂቃ አይፈጅብኝ። ብር ስለሌለኝ ኢትዮጵያ ምን ብዬ እንደምልሽ ግራ ገብቶኝ ነው።
እኔ የሚገርመኝ መጀመሪያ አስገባሁልሽ ሲያስገባልኝ ልጁ ጓደኛዬ ነው ደረሰኙን እልክልሻለሁ አላት። እሺ እናቴም እዚህ ናት እንዳንቺ አረብ ሀገር ሽንት ቤት እየጠረገኝ ነው ብር የምታመጣውና ስለዚህ እኔ ያንቺን ብር አልበላም፣ የሌሎቹን ልዋሽ ይችላለሁ ወይም ላቆይ ይችላለሁ፣ ግን ያንቺን አልዋሽም አለ። እሺ ምን ተገኘ አሁንና መጨረሻ ላይ እስር ቤት ነኝ ምናምን እያለ ማጭበርበር ለምን አስፈለገ? የእሱ እናት አረብ ሀገር እየደከመኝ ከሆነ እሷም እየደከመኝ ነው። ኩንትራት ቤት በተለይ ያለችው ልጆች ታውቁታላችሁ፣ ሁሉንም ነገር ሁላችንም እናውቀዋለን። ኩንትራት ቤትም ማለት ነው 1000 ብር ነው። ለዛውም ስንት ደክመን ስንት ለፍተን የምንሰጠው ማለት ነው። እንደዚህ አሁን ኩንትራት ቤት ያሉ ልጆች ብዙዎቹ ቢዝነስ የምትሰሩ የምታታልሏቸው ማለት ነው። ምክንያቱም ብዙ ነገር ወጥተው ስለማያውቁ ስለማያዩ አያውቁም ብላችሁ ስለምታስቡ ነው የምታታልሏቸው። ለምን እንደዚህ ይደረጋል? የእናንተ እህቶች ወይም እናቶች እንደዚህ ቢደረጉ ትወዳላችሁ? አትወዱም። በራሱ ላይ የሆነ ነገር ሲደርስበት የማይፈልግ ሰው ለምንድን ነው በሰው ላይ ማድረግ የሚፈልገው? አሁን እሱ ብሩን ልክ ያለሁ አለመጀመሪያ፣ መጨረሻ ላይ ደግሞ ችግሬን ብትረጂ ብዬ ነው እኮ የነገርኩሽ ምናምን ነገር አበሸ ቀንጠሽ ይሄንን ማለት እኮ አያስፈልግም። መጀመሪያ እሱ ላያደርግና ላይልክ ብር ከሌለው ከልጅቱ ጥሬ ብር መቀበል ለምን አላስፈለገ? ሁለተኛ ነገር ደግሞ ከሀገር ብር የለም አገር ነው ያልከው አይደለ? አገር ብር ከሌለ ልጅቱ እየለመነች ነው እዚህ ያለችው። አገር ብር ከሌለ እባክህን ብሬን በእጄ አስገባልኝ ስጠኝ እያለች ነው ያለችው። አገር ማስገባት ካልቻልክ እዚህ መስጠት ትችላለህ። ለምን ይሄንን ሁሉ ማድረግ 4 ወር ማስቆየት ማለት በጣም ከባድ ነው። ለምን 3 ቀን 4 ቀን 8 ቀን okay ቆየ እንበል 15 ቀን፣ 4 ወር ግን ዘረፋ እንጂ ይሄ ለመላክ የተወሰደ አይደለም። ለምን አላህን አንፈራም ሁላችንስ?
ደግሞ ፎቶዬን የምትልኪልኝ እኔ ብርሽን አልበላሽም፣ ታውቂያለሽ። ብርሽን እኔ አልበላሽም።
በሚዲያ ለቀዋለሁ ፎቶህን ሚዲያ ላይ share አረግሃለሁ ስትለው እኔ ብርሽን አልበላሽም በማለት ያታለላታል። ለምን ያንተን ፎቶ እሷ መልቀቅ ወይም ሚዲያ ላይ share ማድረግ ፈልጋ አይደለም ልጅቷ ግን አላህን ፈርቶ ሚዲያ ላይ ብለቀውና ምናልባት እሱ ቅርብ የሆኑ ወገኖቹ መካሪዎቹ ቢገኙ ብሬን በእጅ ያስገባልኛል በማለት ነው ይቺ ልጅ እንደዚህ ማድረግ የፈለገችው ማለት ነው። አሁንም የምታውቁት ካላችሁ ይህንን ቪዲዮ share በማድረግ የምታውቁት አቅራቢያው ያላችሁ ሰዎች ይህንን በመምከር 24,000 ብር በኢትዮጵያ ነው እሱ እጁ ላይ ያለው አሁን ያስገባላት ብሮ ፈጣሪውን ሊፈራ ይገባል። አላህን እንፈራ እንገባለን። የማንኛውም እምነት ነው የሰውን ብር አጭበርብራችሁ ብሉ ብሎ የሚፈቅድል የማንኛውም እምነት አይፈቅድም። በዚህ ላይ ሁላችንም ሙስሊምም ክርስቲያንም አንልም፣ ሁላችንም ልንተባበርበትና እህቶቻችን ናቸውና አብዛኛውን ከእንደዚህ አይነት ነገሮች የሚጠቁት ይህንን ነገር ልናጠፋ ይገባል ማለት ነው። ለምን አላህን አንፈራም? ፈጣሪያችንን ለምን አንፈራም? እንደዚህ አይነት ውስጥ ይህንን ነገር በእንደዚህ አይነት ውስጥ አጭበርብረን ካልሰራን ብር አይገኝም ያለ ማን ነው? ሲጀመር አጭበርብረን የሰራነው ነገር ነገ ጧት ኃጢአት ነው ለኛም ማለት ነው። ስንሞት መልካም ስራ ሰርተን መሞት እያለብን ለምን አልሆነ ነገር ውስጥ እህቶቻችንን ስናስገባለን ለምን እኛስ መጥፎ ነገር ውስጥ እንገባለን? ለምን አላህን አንፈራም? እስኪ ፈጣሪያችንን እንፍራ ሁላችንም ማለት ነው።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ነው? ሰላም ነሽ? አለሁ አልሐምዱሊላህ። በጣም ፎቶ፣ በጣም ብዙ ፎቶ ሚዲያ ላይ ምናምን
እና ማለት ነው ዘይትዬ የልጁ ስም ረመዳን ጀማል ሻፊ ነው። እሺ ማሪ፣ ረመዳን ጀማል ሻፊ። እሺ አባቱን ስምም አግኝቻለሁ ማለት ነው።
የልጁ ስም እንደምትሰሙት ነው ማለት ነው። ረመዳን ጀማል ሻፊ ነው የሚባለው ነው የምትለው። አላህን ከፈራ የምታውቁ ልጆች ካላችሁ ይህን ቪዲዮ share በማድረግ ተባበሩን። እንደገና ደግሞ ብሩን መስጠት አለመስጠቱ ሳይሆን ይህ ብር እኮ ነገ ጧት እሷም ሰርታ ታገኘዋለች። ግን እሷን አጭበርብሯል፣ እሷን በልቷል። ግን ሌሎች እህቶቻችንን ከእንደዚህ አይነት አደጋ ልንታደጋቸው ይገባል ማለት ነው። Share በማድረግ ፎቶውን እንደገና እነዚህን የተላኩትን ቪዲዮ share በማድረግ ሌሎቹም በዚህ ሰውዬ እንዳይልኩ፣ እሷን ብቻ አይደለም በነገራችን ላይ ያጭበረበረው እንዴት ተወራልኝ ማለት ነው። ሌሎችንም ልጆችንም እያስለቀሰ እንደሆነ ላክስቱ ራሱ ስሞታ ተነግሯት ስትጠይቀው ከ4 ወር በፊት ብር በእኔ የሰጠች ልጅ አላቅም ብሎ ነው የካዳት ማለት ነው። ግን ልጅቱን ባለማወቅና ጥሩ ነው ስለተባለች እንጂ ብር የላከችው ከሌላ ሰው እንደሰማችው አክስትየቱ ራሱ በዚህ በልጅ ብር እንዲያትልኩ በማለት ለሰዎች ለምታውቃቸው ሰዎች ራሱ አስተላልፋለች ማለት ነው። ምክንያቱም ልጁ ዱርዬ እንደሆነ ታውቋል ማለት ነው። ከቅርብ ዘመድ ራሱ የተሰማው ማለት ነው። እናቶቼ share በማድረግ ይህንን ነገር ልንገታ ይገባል ማለት ነው። እና የእህታችንን record ደግሞ አዳምጡት።
ሰላም አለይኩም ወራህመቱላሂ ወበረካቱ። አዊ እንዴት ነሽ? ሰላም ነሽ ወይ? ደህና ነሽ ወይ? እኔ ደህና ነኝ አልሐምዱሊላህ። ይኸውልሽ የላኩልሽን ልጁ ማለት ነው ሀዋላ ነው የሚሰራው እና ብዙ ጊዜ በሱ ልኬ ነበረ። ወደ አንድ አመት ይጠጋልኝ ነው ማለት ነው። በሱ መላክ ከተጀመርኩት ወደ አንድ አመት ይሆነኛል ማለት ነው። አንዳንድ ጊዜ ቶሎ ብሎ ያስገባል። አንዳንድ ጊዜ በፊትም 2-3 ቀን እንደዚህ ያዘገያል ማለት ነው። እና አሁን ብሬን ከሰጣሁት አራተኛ ወሬ ነው። አራተኛ ወር ጨርሼ ወደ አምስተኛ ወር እየገባው ነው። የኢትዮጵያ ብር 24,600 ብር ነው የሰጣሁት፣ የኢትዮጵያ ብር ማለት ነው። እስካሁን ሊያስገባልኝ አልቻለም። ተቸግሬ ነው ይለኛል። ትንሽ ሆነ ያጋጥሞኝ ነው ይለኛል። እና አንዳንድ ጊዜ ሲመች ነው የሚመለስልኝ እንጂ ከብርን ከሰጣሁት ጀምሮ ቶሎ ማያናግረኝም ማለት ነው። እና ለምንድን ነው እኔ የማታናግረኝ ሲለው፣ አረ እኔ አፍሬ ነው እንዴት ብዬ ነው የሚያናግርሽ ይለኛል። በቃ በዚህ እያለ በዚህ እያለ ያቆየብኝ። ችግርክ ምንድን ነው ብዬ ሲጠይቀው እኔ ለአንቺ የላኩትን ብር ወንድሜ አንስቶ ቤት እየሰራ ነበረ፣ የቤቱ ወጪ አድርጎብኝ ነው እና ሲቀጥል ወር ሰጥሻለሁ እያለኝ ይኸው እስከ 4 ወር አቆየኝ ማለት ነው። ሲጀመር አሁን ጭራሽ ከረመዳን 15 ውስጥ ነው ስልኩን ራሱ ዘግቶታል።
ምክንያት ቢጠፋ ምን አለ፣ ወንድሜ ሊሰራበት አውጥቶት ነው። እንዴት ብሎ ነው እሱ የላከውን ብር ወንድሙ የሚወስደው? ሙስተሂል። መጀመሪያ እሱ ካይነጋገርበትና አጥፎ ካይላቸው ማንም አያጠፋም። ግን እሱ የፈጠረው system ና ሰውን ለማታለል ያደረገው ጥረት እንጂ ማንም ደግሞ እንደዚህ አያደርግም። ሲጀመር ከዛ ሀገር ብር ሲላክ ከዛ የሚልክለት ሰው ለልጅቱ ቤተሰቦች እንጂ የሚያስገባው እንዴት ብሎ ነው ወደ እሱ ወንድም የገባው? ለእሱ ወንድም መጀመሪያ ባያስገባለት እንዴት ብሎ ነው እሱ ወንድም ጋር ብሮ የሄደው? አንዳንድ ጊዜ የምንዋሸውን ውሸት እንኳ ራሱ ይታወቅብናል ብለን ማሰብና መገመት አለብን። ለምንድን ነው እንደዚህ የምናደርገው?
አንድ ጊዜ ይዘጋል፣ አንዳንድ ጊዜ ይከፍታል። እና ለምንድን ነው ብር የማትልክልኝ ብዬ ስጠይቀው ችግሬን ነግሬሽ አይደለም ወይ፣ እኔ ብር የለኝም ብዬሽ አይደለም ወይ ይለኛል። እና ጥሬ ብር ነው እጄ ላይ አንስቼ የሰጠሁት፣ ግን ብሬን ሊያስገባልኝ አልቻለም። እና እስኪ መፍትሄው ምንድን ነው? እንደውም አላህን ፈርቶ ከሆነ በሚዲያ እንደምታስተላልፍልኝ ነው እኔ አንቺን እንትን ለማድረግ የፈለግኩት ማለት ነው። ለአላህ ብለሽ ሀቄን በምንም አድርጎ በምንም እንደሚመልስልኝ ነው የምፈልገው። እና በሀገራችን ላይ እና አክስት እዚህ ነበረች። አክስቷ ሁላ እኔ ይሄው አክስት ልጅሽ ብር አላስገባልኝ ብሎኛል፣ የ4 ወር ሆኖኛል እና መላበይልኝ ብሬን እንደሚያስገባልኝ ጠይቅ ስላት አክስቷ እኔ እኮ እንዳትሰጡ ብዬ ቆይቻለሁ፣ ከርም አለው ብሩን እንዳትሰጡ ብዬ ከርሜ ነበረ። ብርሽ ይበላል ሳይሆን በአግባቡ አንድ ሰው ብር ሰጥሽው በአግባቡ ካላከልሽ ምዋጋ አለ፣ አትስጩ ብዬ ነበረ። እሱን የተዋወቀችው በእኔ ዙሪያ ነው አለችኝ እና አክስቷ ማለት ነው። በእርግጥ እኔ የእሱ ነገር የሚያውቀው ነገር ጉዳይ የለም። ምን አይነት ሰው እንደሆነ አላውቅም። ጓደኛዬ ብቻ ጥሩ ሰው ነው ስትለኝ ነው እንጂ በእሱ መላክ የጀመርኩት በፊት ወይም በባንክ ነው የምልከው ወይም በሌላ ሰው አድርጌ ነው የምልከው ማለት ነው። በእጅ ላይ አልሰጥም። እና አሁን እኔ ግራ የገባኝ የኢትዮጵያ የዚህ ሀገር የዱባይ ማለት ነው 9,000 ብር ነው የሰጠሁት። 9,000 ብር ነው የሰጠሁት። የመላክ 40 ብር የወሰደብኝ ሁለት ጊዜ ነው የምላከው፣ በአንድ ጊዜ መግባት አይችልም ብለው 40 ብር በእጅ የሰጠሁት የመላከው ማለት ነው። እና
የሚገርመው ደግሞ ማለት ነው ቆይሽ 9,000 ብር ሰጠችህ በዚህ ሀገር ሁለቴ ነው የሚላከው። ለምንድን ነው ሁለቴ የሚላከው ማለት ነው? ምንም ኩንትራት ቢሆኑ እናንተ ለምንድን ነው የምታታልሏቸው? እነሱ አያውቁም ማዳም ቤት ናቸው በማለት ለምን ታታልላለህ? 9,000 ብር እንዴት ነው መላክ የማይቻለው? ልከን አናውቅም፣ እናውቃለን፣ በደንብ እናውቃለን። ሲጀመር ብዙ ብር ከሆነ እንደውም አንዳንዶቹ የመላኪያ ራሱ ይተዋሉ ማለት ነው። ምክንያቱም ብዙ ነገር ስለሚያገኙ፣ ብዙ ጥቅም ስለሚያገኙ። እሺ 20 ብር ተቀበላት፣ ምንም ችግር የለውም። 40 ብር ለምን መቀበል አስፈለገ? እጥፍ ለምንድን ነው የምትቀበላት? እንደዚህ የምታደርጉ ሰዎች ለምን አላህን አትፈሩም? እነሱ አያውቁም ኩንትራት ቤት ናቸው፣ ውጭ ላይ ስሙም አያውቁም በማለት እናንተ እያጭበረበራችሁ እህቶቻችሁን ለምንድን ነው እንደዚህ የምታደርጉት? ለምን ፈጣሪያችሁን አትፈሩም?
ቢዝነስ ብቻ አይደለም እኮ ማሰብ ያለብን። አሁን ብዙ ወንድሞች አሉ ማሻአላ እንትን ቢዝነስ ሲሰሩ ሰዎችን ለመሳብ መልካም ነገርና ጥሩ ነገርን በመስራት እንጂ እንደዚህ በማጭበርበርና እህቶችን በመጉዳት አይደለም። መልካም ነገር ስትሰራ፣ አንተ ለሰው ጥሩ ስታስብ፣ ተመጣጣኝ አድርገህ ስትልክ ጓደኞችም ሌሎችም ያመጡልሃል። ግን እንደዚህ አንተ ያልሆነ ነገር እሷን 20 ብር ሌሎቹ እየከፈሉ እሷን 40 ብር የማያውቁ እንዳይመስሏችሁ ግን ማለት ነው። ምክንያቱም አሁን እኔ ለምሳሌ ብር ብልክ ሌላ እኔ ኩንትራት ቤት ብሆን ሌላ ጓደኛ ውጭ ላይ የምሰራ ጓደኛ ትኖረኛለች። በስንት እንደሚላክ እሷ ጠይቃታለሁ፣ አጠናለሁ፣ እናውቃለን። ጓደኛ ለጓደኛ እኮ እናወራለን። ስለዚህ እሷን አታውቅም ብለህ ለተወሰነ ብር ሰውን ማታለልና ማጭበርበር አያስፈልግም። አንድን ነገር ስንሰራ እኛስ ላይ ቢመጣ፣ በእኛ ሴቶች ላይ ቢመጣ ብለን ማሰብ መቻል አለብን። ዝም ብለን በድንቁርና ፍልስፍና ባገኘነው እንትን መስራት የለብንም። አላህን ልንፈራ ይገባል።
100 ብር አስገብቶል፣ 100,000 ብር አስገብቶልኝ ይኸው 24,600 ብር አስቀራብኝ የኢትዮጵያ ብር ማለት ነው። እና በጣም ግራ ገብቶኛል። ሰው ከተቸገረ እንኳን በቃ እና አንተ ከተቸገርክ ብሬን ወደ እኔ መልስና እዚህ ያለህን እዚህ ያለ አይደለም አገር ማስገባት አልቻልክም አይደለም ብሬን ይዛህልኝና ቤት ውስጥ እዚህ ዱባይ ውስጥ ማለት ነው ቤቴን ብሬን ይዛህልኝና ችግር የለውም አገር እንዳታስገባ ብዬ ሁሉ ነበረ። ሊያስገባኝ አልቻለም። በቃ voice ኦችን ሁሉ አያይም፣ ጽፎቶችን ሁሉ አያይም። የሆነ ነገር እኔ እንደዚህ አድርጋለሁ ሚዲያ ላይ አጋልጥሃለሁ ያንተ ስራ ምናምን ብዬ ስናገረው ማለት ነው ልታስፈራረኝ ነው ወይ? እኔ እኮ ብርሽን ሊበላ አይደለም። እኔ እኮ እናቴ እንዲህ እንዲህ እንደላኩልሽ ነው የእሱን voice ኦች ሁሉ ልኬልሻለሁ እኔ ቆንጆ። እና እኔ በጣም ግራ ገብቶኛል። የኢትዮጵያ ሕዝብ መላ እንደሚለው ማለት ነው። እኔ በዚህ እንደውም በዚህ ሰምቶ ብሬን ሀቄን አላህ የኔን ልፋቴን መሬት ላይ እንደ እንትን እንዳያደርግ አላህን ፈርቶ ብሬን እንደሚያስገባልኝ ነው ለአንቺ ልናገር የቻልኩት። እኔ ቆንጆ በቻልሽ አቅም አንቺም ይሄንን record ን ይሄንን ድምፅን share ያደረግሽ እሱ ጋር እንደምደርስና ብሬ ወደ ሀገሬ እንደሚያስገባልኝ ካልቻለ ደግሞ ቤቴን ያውቃል መጥቶ ብሬን እንደሚመልስልኝ ለመናገር ፈልጌ ነው። እኔ ቆንጆና በጣም ነው የሚያመሰግንሽ። እና አክስቴዋም እንደዚህ ብላለች። ብዙ ልጆች ነው እንደዚህ እያለቀሱት ያሉት፣ አንቺ ብቻ አይደለሽም። ከተበላሸ እኮ በጣም ቆይተዋል ልጁ። እንዳትላኩ ብዬ ሁሉ ተናግራለሁ፣ አስተላልፋለሁ። ለአንቺ እንዳልደረሰ አላቅም እንጂ ወረቀቱን ሁሉ በትኛለሁ ነው አለች አክስትየዋ ማለት ነው። እና እኔ እንደዛ መሆኑን አላወቅኩም። ደግሞ አጨበርባሪ መሆኑን በደንብ ተረድቶኛል። አክስቴ እዚህ ነበረች። ለአክስቴ ይህንን ቁጥር ሰጥቼ እንደዚህ እንደዚህ ብለው እኔ አላቃትም። ከ4 ወር በፊት ብር የሰጠችኝ ልጅ የለችም። እኔ የሚያውቀው ነገር የለም። እኔ የሰው ብር እንደዚህ አላቆይም ነው አለ። እና እኔ ጋር ሲመጣ ተቸግሮ ነው አለ። ተቸግሬ ነው፣ ችግር አይገባሽም እንዴ? ተቸግሬ ነው። ሰው የሰውን ብር ጥሬ ብር ወስደው ተቸግሬ አለው ተቸግሬ ነው ማለት በጣም ከባድ ነው። በጣም ነው የሚከብደው። እና እንደምንም ሆኖ እንደምንም እኔ ብሬ ለምን ቆየም አልልም፣ ብቻ ብሬ እንደሚያስገባልኝ ወይን እጄ ላይ እንደመጥቶ እንደሚሰጠኝ ነው ተስፋ ነው የሚያደርገው። እና እንዳይበሉት የአንተን ፎቶ የአንተን ስልክ ቁጥር አንተ እያልከኝ ሁሉን ሚዲያ ላይ ነው የሚለቀው ስል ምን ነው ልታስፈራራኝ ነው እንደ ምናምን አለኝ። እና እኔ ሰው ልጅ ሲጀመር ሰው አያስፈራራም አላህን ፈርቶ ካልሆነ በስተቀር እንጂ ማለት ነው። ሊያስፈራራም አይደለም። እኔ ሀቄን ብሬን ልፋቴን እንደ ሰላም አለይኩም ወራ
እሺ ጓደኞቼ፣ የልጅቷ ድምጥ ይህንን ይመስላል ማለት ነው። እና በጣም ነው የሚገርመው። ሱብሃናላህ። የምታውቁት ልጆች ካላችሁ ይህንን ቪዲዮ share በማድረግ እናንተ መክራችሁትም ሆነ የሰው ገንዘብ ያው ሁላችንም ኃጢአት እንደሆነ እናውቃለን። እንደዚህ ከማጭበርበር ለምን ደክመን ለፍተን አናገኝም? ደክመን ለፍተን ያገኘነው ነገር በረካ አለው። የሰውን ገንዘብ ግን አጭበርብረንና እንደዚህ እነሱ ማዳም ቤት ደክመው ስንት ሆነው ያገኙትን ገንዘብ ቢዝነስ እንሰራለን በማለት እኛ መጀመሪያ ላይ ጥሩ ነገር አሳይተን መጨረሻ ላይ እንደዚህ ማድረግ ተገቢ አይደለም። አላህን እንዲፈራና ለልጅቱ ብሯን እንዲሰጧት፣ አለበለዛ ደግሞ ሌሎቹ እህት ወንድሞች እንዲማሩበት ፎቶውን share በማድረግ እንዲተባበሩን በአክብሮት እንጠይቃለን። ልጅቷም እንደጠየቃችኋት እንዳያችኋት ተስፋ አልቆረጠችም ማለት ነው።
ብሯን ቢቆይም ቆየብኝም አልልም፣ ብሬን በእጅ እንዲያስገባልኝ አላህን ፈርቶ ነው የምፈልገው። እና ሌሎችም እህቶች በእሱ ላይ የሚልኩና በእሱ የተጎዱ ስላሉ እነሱም ይህንን ፎቶ በማየት ይህንን share በማድረግ ሌሎች እህቶቻችንን ከእንደዚህ አይነት ነገር እንዲታቀቡ ማድረግ አለብን በማለት ነው ሚዲያ ላይ ያወጣችሁ ማለት ነው። እና ይህን ቪዲዮ share በማድረግ ተባበሩን። አላህ ከእንደዚህ አይነት ነገር ይጠብቀን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።